أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يسألونك عن الأنفال قل الأنفال لله والرسول فاتقوا الله وأصلحوا ذات بينكم وأطيعوا الله ورسوله إن كنتم مؤمنين. إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. الذين يقيمون الصلاة ومما رزقناهم ينفقون. أولئك هم المؤمنون حقا لهم درجات عند ربهم ومغفرة ورزق كريم. كما أخرجك ربك من بيتك بالحق وإن فريقا من المؤمنين لكارهون. يجادلونك بالحق بعدما تبين كأنما يساقون إلى الموت وهم ينظرون.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። በየቀኑ ከምንደጋገማቸው በየቀኑ ደጋግመን ከምናነባቸው የቁርአን አንቀጾች መካከል ያው ሱራ ፋቲሓ ላይ ያሉት እነዚህ አናቅጾች ናቸው። ከባለፉት ሳምንታት ጀምሮ ከሱረቱል ፋቲሓ ከቢስሚላህ ጀምረን የተለያዩ ሀሳቦችን እያነሳን እስከ ዛሬ መጥተናል። ዛሬ አላህ ካለ እነዚህን አናቅጾች ዋና ሀሳቦቻቸው ምንድን ነው የሚለውን አጠር ባለ መልኩ የምንመለከት ይሆናል። አላህ ስብሓነሁ ወተዓላ ስለ ራሱ ወይም እኛ ስላለብን ኃላፊነት ሲነግረን ቁሉ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን፣ አንተን ብቻ እርዳታ እንጠይቃለን በሉ ይለናል። ማለትም ብቻ አይደለም ኑሩትም ይለናል። ትዕዛዙ እንደዚያም ስለሆነ ማለት ነው። By the way እስልምና ከሌሎች ሃይማኖቶች የሚለየው እነዚህ ሁለቱም የአምልኮ part ኦች ላይ መገዛት ብቻ አይደለም፣ በሱ መታገዝ ብቻ አይደለም፣ እሱ ባዘዘው መልኩ መገዛት፣ እሱ ታገዙ ባለው መልኩ ደግሞ መታገዝ በጣም እስልምናን ከሌሎች ሃይማኖቶች ከሚለዩ መሰረታዊ ጉዳዮች መካከል ነው። By the way ሌሎች ሃይማኖቶች ላይ ብትሄዱ ለምሳሌ አምላክ ተብሎ የተያዘው አካል ተገዙኝ ብሏል፣ እኔን አምልኩኝ ብሏል ተብሎ አምልኮ ይደረግለታል። ግን አምልኮ የሚደረግለት ሰዎች በፈለጉት መልኩ ነው። ማለት እኔ ጌታን ስለምወድ ለጌታ እድሜ ልክን ልጾምለት ወስኛለሁ። እኔ ጌታን ስለምወድ ለጌታ እድሜ ልክን ስጋ ላልበላለት ለራሴ ተስያለሁ። እኔ ጌታን ስለምወድ ለጌታ በቃ እንደዚህ ላደርግለት ወስኛለሁ በሚል መንገድ ጌታ ተብሎ የተያዘ አካል አምልኮ ሲፈጸምለት የሚታይና በጣም በምናስተውለው ነገር ነው። እስልምና ጋር እንደዛ አይደለም። إياك نعبد ስንለው፣ አላህ አንተን ብቻ እንገዛለን ስንለው ባዘዘው መልኩ ነው። እኛ ብድግ ብለን አይ እኔ እንደዚህ አሁን ሱብሂ ሁለት ረካ እንዲህ ከእንቅልፌ ተነስቼ በዚህ ቀዝቃዛ ውሃ ሰውነቴን አጥቤ ሁለት ረካ፣ አረ እኔ አንሳል ይህን ሁላ መስዋዕትነትማ ከፍዬ 8 ነው ማድረጉ ምናምን የሚባል ነገር የለም። Okay፣ ባዘዘው መልኩ ነው የሚፈጸመው። እስቲዓናም በተመሳሳይ መልኩ ነው። By the way እገዛም ሲባል አላህን ነው የምንታገዘው። መታገዝም ሲባል አላህን ነው የምንታገዘው። አላህ ታገዙ ባላቸው ነገሮችም ነው የምንታገዘው። ለምሳሌ አላህ ታገዙባቸው ካላቸው ነገሮች መካከል واستعينوا بالصبر والصلاة ይላል። በትዕግስት ታገዙ፣ በሰላት ታገዙ ይላል አላህ سبحانه وتعالى። No ሄድ ብላችሁ ደግሞ ሌሎች የዱንያ case ኦች ላይ ደግሞ ብትሄዱ በመስጠት ታገዙ፣ ዱንያን ለማሸነፍ በመሯሯጥ ሳዕይ በማድረግ ታገዙ፣ ብዙ ታገዙባችሁ ብሎ ያላቸው ነገሮች አሉ። በእነዚህ ነገሮች መታገዝ ለራሱ በአላህ ከመታገዝ አይለይም። ምክንያቱም አላህ ታገዙባቸው ብሎ ያዘዘን ነገሮች ስለሆኑ ማለት ነው። መፍሁም አልዒባዳ ተውት፣ ሰፊ ነው። ነዕቡዱ ያለው መፍሁም አልዒባዳ በጣም ሰፊ ነገር ነው። ብዙ ጊዜ አሁን እኛ እንደው ኢባዳ ማድረግ አለብን ይባልና ሶስት አራት ነገር ነው የሚጠቀሰው አደለ? ጾም፣ ሰላት፣ ቁርአን መቅራት፣ ሰደቃ መስጠት ምናምን፣ የቲም ራስ መዳበስ ምናምን ተብሎ ነው እንትን የሚባለው። ሄድ ብሎ አላህ ስብሓነሁ ወተዓላ ይሄን ነገር deeply ያብራርልናል። መልሳችሁ ምን በሉ ይላል? ኢህዲና ሲራጠ አልሙስተቂም፣ ቀናውን መንገድ ምራን። ሲራጠ አልሙስተቂም። Okay፣ እዚህ ጋር አሁን ሂዳያ የሚባል ነገር አለ። መቃናት መመራት የሚባል ነገር አለ። አንዳንድ ሰዎች ጥያቄ ያነሳሉ። ማለት ምን ማለታችሁ ነው እናንተ ቀናው መንገድ ላይ ሆናችሁ ነን ነው ብላችሁ የምትሞግቱት፣ ከዚያ ቀናውን መንገድ ምራን። ايش هذا السؤال? ምን ጥያቄ ነው? አይጋጭም ወይ ይላሉ። لا አይጋጭም። ቀናውን መንገድ ምራን ማለት ቀናው መንገድ ላይ አጽናን፣ አበርታን፣ ኢማናችን ላይ ኢማንን ጨምርልን ማለት ነው። Okay፣ يا أيها الذين آمنوا آمنوا እንዳለው ሌላ ቦታ ላይ ሱራ ኒሳ ላይ ማለት ነው። እናንተ ያመናችሁ ሆይ እመኑ እመኑ ይላችኋል። እነዚህ ጉዳዮች ላይ እምነታችሁን አጽኑ፣ አበርቱ ማለት ነው። بالله ورسوله። ምክንያቱም ኢማን የሚባል ነገር የሚጨምርና የሚቀንስ ነገር ስለሆነ ማለት ነው። Okay፣ ቀናውን መንገድ ምራን። ቀናው መንገድ ደግሞ እነማን የሄዱበት መንገድ ነው? صراط الذين أنعمت عليهم፣ ጸጋህን የዋልክባቸው ሰዎች መንገድ ነው። አላህ ሌላ ቦታ ላይ ምን ብሎ ያወደሳቸው? أولئك الذين هدى الله فبهداهم اقتده ይላቸዋል ለነቢዩ ስ ሰለም። ብዙ ነቢያትን ስም almost 17 አካባቢ ነቢያትን ስም ይጠቅስና እነዚህ 17 ነቢያት በህይወት እያሉ የኖሩት ነገር ሁላ ይለያያል፣ የፈጸሙት ነገር ሁላ ይለያያል። ያው ግቡ አንድ ቢሆንም ማለት ነው። የነዚህ ሁላ ሰዎች መንገድ ጥርቅም ነው ቅናቻ ማለት አንተ ጋር ሲመጣ ማለት ነው። ምክንያቱም አንተ የመደምደሚያ ነብይ ነህ፣ እናንተ ደግሞ የመደምደሚያው ነብይ ህዝቦች ናችሁ፣ የምትከተሉት ወደሱ የመጣውን መልእክት ነው። እነዚህ ሰዎች ማለት ሀደላህ አላህ ያቀናቸው ናቸው። ፈቢሁዳሁ ሙቅተዲ የነሱን ፈለግና ቅናቻ ተከተል ይላቸዋል። So ምን ብሎ መጠየቅ ይፈልጋል መሰላችሁ? ቁርአን ላይ አላህ ስብሓንሁ ወተዓላ ፈለጋቸውን ተከተሉ ያለን ሰዎች ምን ሰርተው ነው አላህ ቀጥተኛውን መንገድ ተጓዙ ጸጋዬንም ዋልኩባቸው ያላቸው ምን አድርገው ነው ብሎ መፈተሽ ይፈልጋል። ምክንያቱም 17 ነብይ ማለት አንድ ቦታ ነው። ይችን አንቀጽ ነው የምላችሁ። ሌሎችም መልካም ሰዎች አሉ። በሌላ አንቀጽ ላይ እንደው ምንድነው የሚለው አላህ Subhanahu Wa Ta'ala ጸጋዬን የዋልኩባቸው ሰዎች እኮ ነቢያቶች ናቸው፣ ስዲቆች እውነተኛ ተናጋሪዎች ናቸው፣ ሹሃዳ መስዋዕቶች ናቸው፣ አሳሊሒን ደጋጎች ናቸው። አራት የሰው ጎራዎች ናቸው። በእነዚህ ሲፋዎች Character ኦች የተገለጹ ቁርአን ላይ ያሉ ማንነቶች ማናቸው? ምን አድርገው ነው ደግሞ አላህ ጸጋዬን ዋልኩባቸው ያለው? ይህንን የማናጠና ከሆነ ያ ሐባቢ የዓለም ጭራ ሆነን ነው የምንቀረው። የዓለም ጭራ፣ ውሳኔ በእጃችን የሌለ፣ የራሳችን ውሳኔ በራሳችን እጅ ያልሆነ፣ ሁል ጊዜ የእኛ ማንነት የሚወስኑ ነገሮች ሁላ ከሰዎች የምንወስድ፣ የሰዎች ጥገኛ፣ okay፣ ነገሮችን ከማምረት ይልቅ consume የምናደርግ፣ everything by the way። አሁን consume ማድረግ ሲባል ሰው ምግብን ምናምን ብቻ ይመስለዋል። የሆነ መድኃኒትን፣ ምግብን or መሳሪያን ምናምን ብቻ ይመስለዋል። ይህ በቃ ዝም ብሎ ተጠቀም፣ እውቀትንም ጭምር ነው። እሺ፣ አሁን ዓለም ላይ ያለ ማንኛውንም አይነት knowledge አንድ ሰው produce ላደርግ ቢል ምስጠራዎች አሉ፣ ማበጠሪያዎች፣ filter out የሚደረግበት። ያ filtration የሚደረገው የሆነ ሌላ እኛ ያልሰራነው የሆነ አካል የሰራው ነው። በዛ ውስጥ ገብቶ ነው shape የሚደረገው። ከዚያ እነሱን ነው የሚመስለው። ማምረት አይደለም፣ እውቀትን consume እስከማድረግ ድረስ ማለት ነው። እንዲህ ነው የምንሆነው። ስለዚህ እነዚህ ደጋግ ሰዎች ቀናውን መንገድ ተመሩ የተባሉት፣ ጸጋውን አላህ የዋለባቸው ሰዎች የተባሉ ሰዎች really ምንድን ነው ያደረጉት? ምን አድርገው ነው ቁርአን በዚህ ልክ ያወደሳቸውና በዚህ ልክ በየቀኑ ደጋግመን ልክ እንደነሱ ቀናውን መንገድ ምራን? አንዳንዴ ወላሂ ተሳአለ እኔ በጣም ነው የሚገርመኝ by the way፣ ማለት እንዴት ነው የማያስጨንቀን ግን ሐቂቃ ማለት ነው። እኔ እንደው የልብ ጥያቄ ነው። ልብ ከልብ ጋር ሲያወራ ይላሉ። እንዴት ነው ሁል ጊዜ اهدنا الصراط المستقيم እያለን صراط الذين ማን ናቸው ለማንጠይቀው? ምን አድርገው ነው እነዚህ ሰዎች አላህ በዚህ ልክ እንድንከተላቸው አርአያ እንድናደርጋቸው የሚያዘን? ይህ እኮ ከባድ ጥያቄ እኮ ነው። ስለዚህ ሱራ ፋቲሃ ከአላህ ጋር በተያዘችን እስቲዓናና ዒባዳ በሱ በኩል ብቻ መሆን እንዳለበት ታብራራለች። ከዛ ምን መፈለግ እንዳለብን፣ እኛ path ኣችን ምን አይነት መምሰል እንዳለበት ትነግረናለች። ሄድ ብላ ደግሞ ከነዚህ አይነት ሰዎች ደግሞ ራቁ፣ ከእንዲህ አይነት ባህሪ ካላቸው ሰዎች እንዲሁም ከእንደዚህ ባህሪም ጭምር ራቁ ትላለች። ምን በማለት? صراط الذين أنعمت عليهم غير المغضوب عليهم ولا الضالين። غير المغضوب አንተ የተቆጣህባቸው ያልሆኑ ሰዎች ውጭ አድርገን፣ ولا الضالين ጠማማ የሚሆኑ። By the way غير المغضوب عليهم ولا الضالين ሲባል ብዙ ጊዜ ብዙ ተፋሲሮችንም maybe ትንሽ የሞከራችሁ ሰዎች ተፍሲር ምናምን ለመቅራት አይሁድና ነሳራ ተብሎ ነው። አላህ የተቆጣባቸው አይሁዶች ናቸው ምናምን፣ አላህ ደግሞ ይሄ ጠማማ የተባሉት ደግሞ ነሳራዎች ናቸው ተብሎ ነው እንትን የሚባለው። ይህ ነገር ተፍሲሩ ቁርአን በሆነ side የሚደግፈው ቢሆንም ነገር ግን እነሱ ናቸው ተብሎ የሚታለፍ ጉዳይ አይደለም። እነሱ ናቸው ተብሎ የሚታለፍ ጉዳይ አይደለም። غير المغضوب عليهم ማለት አላህ የተቆጣበት ማለት ምን መሰላችሁ? አይሁዶችም ናቸው ብንል ራሱ character ኡን መሰላችሁ እውነትን እያየ እውነትን የሚሸመጥጥ አካል ማለት ነው። እውነትን እንዲህ ብረት ብሎለት እያየ ወይ ጥቅምን ፍለጋ፣ ጥቅም ስንል ስልጣን ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ዱንያዊ ነገሮች፣ ወንድ ከሆነ ሴት፣ ሴት ከሆነች ደግሞ ወንድም ፍለጋ ሊሆን ይችላል። እነዚህ ነገሮች አማለውት እውነት ገብቶት አይ ለምን እንዴ ወይ ደግሞ ስሜቱን በጣም የበላይ ሆኖበት ሊሆን ይችላል። ገብታችኋል? ስሜቱ ስላችሁ ለምሳሌ እንትና የሚባልን ሸህ አብድራህማን በጣም ይወዳቸዋል ብላችሁ assume አድርጉ። ከዛ አብድራህማን በጣም ስለሚወዳቸው ሸኹ ማይሆን የሆነ ትክክል ያለው ነገር ተናገሩ። አብድራህማን ግን በጣም ይወዳቸዋል። ከዛ እገሌ ሸህ የጻፉት እኮ መጽሐፍ ላይ እንትን የሚባል ሌላ ሀሳቡን ተጻራሪ የሆነ መልስ ተሰጥቶበታል፣ አንብበው ሲባል አይ እምብዬ አላነበውም። ለምን እነሱ በቃ ትክክል ናቸው፣ አይ አላነብም የሚል ዝንባሌ ማለት ነው። ስለዚህ ገይር መግዱብ ሲባል አይራቅ አእምሯችን፣ ሩቅ ቦታ አንሂድ። አላህ የተቆጣባቸው በዋናነት በዚህ character ኣቸው፣ ከዚህ ጋር ተያያዥነት ያላቸው ደግሞ ሌሎች character ማለት ይህንን የሚያመጡ ደግሞ አሉ። ለምሳሌ እውነትን እያየሁኝ ያለመቀበል ማለት ምቀኝነት ሊኖር ይችላል፣ ውስጡ ላይ ጥላቻ ሊኖር ይችላል፣ በግዳ ብቻ ማአት character ኦች አሉ። ወላሂ ሐቂቃ ቅርብ ጊዜ ከአንድ ትልቅ ሸህ ጋር ሆኜ አንድ research ሰርተን ነበር፣ ጥናት።
የመጽሐፍ ባልተቤቶች ባህሪ በቁርአን ውስጥ የሚል ጥናት ነበር ያደረግነው እና almost እኔ ነበርኩኝ ቀጥታ engage አድርጌ character ኦቹን ለቅሜ ያወጣና guide ያደረገኝ የነበረው እሱ ነው። 180 ምናምን 150 አካባቢ 58 አካባቢ ይደርሳሉ ቁርአን ውስጥ የተጠቀሱ የመጽሐፍ ባልተቤቶች ባህሪ፣ አይሁድና ነሳራ ማለት ነው። ጥሩ ያልሆኑ ባህሪዎች ናቸው። እነዚህ ባህሪዎች almost በሚባል ደረጃ almost አብዛኛው አሁን ያለው ሙስሊም ማህበረሰብ ላይ ይታያሉ። Almost በጣም አንዳንዶቹ በጣም ጎልቶ ይታያሉ። በቃ በጣም በሰፊው ይታያሉ። አንዳንዶቹ አነስ ብሎ የሚታዩት ነገር ግን በቃ አለ በሚባል እንዲህ ምን ማለት እንዲህ ይሄ የነሳራና የአይሁድ ማህበረሰብ ነው በሚያስብል ደረጃ really ወላሂ ይሄ የሚያዳምጥ ኡስታዝ ካለ ሸህ ምናምን ካለ ቁጭ ብሎ እንዲያየው ነው። ይሄንን ማለት ምን ጋ ነው መስራት ያለብኝ ብሎ የቤት ስራ እንዲወስድ ነው ይህን ሀሳብ ማስተላለፉ። ስለዚህ ገይር አልመግዱብ ሲባል አይራቅ አይሁድ ምናምን ብለን ለጥፈን እንዳናልፍ። እነዚህ character ኦች እኛ ላይ ሊኖሩ ይችላሉ። ወለዳሊን ስንል ደግሞ መንገድን አለማጥናት ማለት ነው። መልካምን ነገር ይፈልጋል ሰውየው፣ መልካም ቦታ መድረስ ይፈልጋል፣ ግን የሚሄድበትን መንገድ በትክክል አያጠናው። እውነት ጋር መድረስ ይፈልጋል፣ ግን የሚሄድበት መንገድ ትክክለኛ መንገድ አይደለም። ስለዚህ ይህ ደግሞ ሌላኛው በሽታ ነው። Okay፣ ሰው የሆነ ጀማዓ ውስጥ የሆነ ምናምን ውስጥ የሆነ ቡድን ውስጥ የሆነ ምናምን ውስጥ ይገባል፣ ይሁን ሀቅን ፍለጋ ማለት ነው። ግን እስኪ check አድርግ እስኪ ያለህበትን ዋቂዕ ተጨባጭህን check አድርግ፣ ያለህበትን ቦታ እየው እስኪ፣ ያለህበትን ስብስብ እየው እስኪ፣ እውነት አለው ወይ? ያው እውነት everybody ይኖራል፣ ግን ያለው የእውነት percent ምን ያክል ነው? No በፍጹም እኔ መንገዴን check አላረግም፣ አይሆንም፣ ይጠረጥራል። በቃ ጥሩ ነው ምናምን ብሎ ያስባል። ወደፊት እናየዋለን ኢንሻአላህ ሱራ በቀራ ላይ ስንገባ በጣም የሚያስፈራ የቁርአን አንቀጽ አለ። ሱራ በቀራ ላይ አላህ ምን ይላል መሰላችሁ? أولا يعلمون أن الله يعلم ما يسرون وما يعلنون ومنهم أميون لا يعلمون الكتاب إلا أماني وإن هم إلا يظنون ومنهم أميون ይላል። መሀይማን አሉ፣ أميون መጽሐፍ ማንበብ የማይችሉ፣ لا يعلمون الكتاب إلا أماني መጽሐፋቸውን ከማንበብ ባለፈ የማያውቁ። የገረመኝ ተፍሲር ነው። ማለት ቁርአን ነው ብላችሁ ውሰዱትና ይሄ የመጽሐፍ ባለቤቶችን character ነው የሚናገረው ቁርአን። መጽሐፋቸውን ከማንበብ ባለፈ ምንነቱን የማያውቁ ማለት ነው። وإن هم إلا يظنون እነሱ ግን ምንድን ነው ጥርጣሬ ነው ያላቸው። በቃ ጀነት እንገባለን የሚል ጥርጣሬ ነው ያላቸው። በቃ ይጠረጥራሉ። እንዲህ ነው እንዲህ ሊሆን ይችላል፣ ሀቅ ላይ ነው ያለሁት እንዲህ። ከዛ ጥርጣሬያቸው ደግሞ እውነት የሚመስል ጥርጣሬ ነው ማለት በቃ እኔ እንዴት ነው መጠርጠር ላይ የተመሰረተ እውነታ ማለት ነው። ልክ እንደ የሙሽሪኮችን ባህሪ ደግሞ ይናገራል ቁርአን ሌላ ቦታ ላይ። በቃ ظن ላይ የተመሰረተ ህይወት ነው ያላቸው፣ ጥርጣሬ ላይ የተመሰረተ። ጫን ብለህ ብትጠይቀው ምንም የሚያውቀው ነገር የለም። ቁርአን ላይ ትንሽዋ ሱራ ምንድን ናት? ኢና አዕጠይናከል ከውሰር። ኢና አዕጠይናከል ከውሰር ተፍሲሯ ምንድን ነው? ሀሳቧ ምንድን ነው? ወለዳል ማለት ይሄ ነው ፓዙ by the way። ስለዚህ በጣም seriously ማየት ይፈልጋል። ቀን ሌሊት የምናነባት ፋቲሃ በጣም ጥልቅ ሀሳብ ነው ያላት። በጣም ሀሳቧ እጅጉኑ የረቀቀ ነው። ስለዚህ አላህ በዚህ ሱራ የቁርአንን ሀሳብ ሁላ ጠቅልሎ ነው እዚህ ውስጥ የከተተው። አንድ ሸህ ቅርብ ጊዜ ምን ሲል ሰማሁት፣ እስከ መቼ ድረስ መጽሐፍ እያገላበጥኩኝ እንደው ለበረካው እንኳን ትንሽ ቁርአንን ልይ እንጂ አልኩና ይላል። የ5 ሰዓት አካባቢ ጉዞ ነበረኝ ከሆነ ሀገር ወደ ሆነ ሀገር። በቀራ ልጀምር አልኩና ቁርአንን ማየት ተደቡር ማድረግ በቃ ጉዞ ላይ ስላለውኝ ከፋቲሃ ልጀምር ብዬ ከፋቲሃ ጀመርኩኝ። ከፋቲሃ ጀምሬ ቢስሚላህ ራህማን ራሂምን ጀመርኳትና አምስቱ ቀን አለፈ ቢስሚላህ ራህማን ራሂምን እያየሁኝ ይላል። ከዛ 5 ቀን ይበቃኛል ብዬ ነበር። እሱ ለበረካ እኮ ነው ፋቲሃ የጀመረው። ከዚያ ከጉዞ ተመለስኩኝ ወደ ሀገር የገባሁኝ እንዲህ ይሄ ሱራ ሚስጥሩ ምንድን ነው ብዬ ሳየው ሳየው ስፈተፍት ስጠይቅ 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 አልሐምዱሊላህ ረቢል ዓለሚን ይላል። ለምሳሌ አለ። ለምንድን ነው አሽክሩ ሊላህ ያላለው?
ሁለቱንም ስናመጣው ምስጋና ምስጋና ተብሎ የሚተረጎመው ለምን ረቢል ዓለሚን አለ? ለምን ኢላሂል ሙስሊሚን አላለም? ረብ ማለት ምንድን ነው? ዓለም ማለት ምን ማለት ነው? ለምን ይህን ቃል ተጠቀሙ እያልኩኝ ስጠይቅ ስጠይቅ ከቁርአን ጋር እየገጣጠምኩኝ ሀሳብ ለማየት ስሞክር ስሞክር ወላሂ አሁን 7 ወር ሆኖኛል ከፋቲሓ አልወጣውም ይላል። እና ለምን ኻቲማ እንደሌለ ገባኝ ይላል። ፋቲሓ ማለት መክፈቻ ማለት ነው። አይታችሁ ከሆነ ቁርአን ቁል አዑዙ ቢረቢን ናስ ብሎ በሱረቱ ናስ ነው የሚያበቃው። ሱረቱል ኻቲማ የሚባል የለም፣ መዝጊያ የሚባል የለም። ፋቲሓ ብቻ ነው ያለው። በዚህ ልክ ነው። አሁን 7 ወር ሆኖኝ ይላል። ሱረቱል ፋቲሓን ብቻ እያየሁ በቃ መውጣት አቅቶኝ ከሱረቱል ፋቲሓ። ስለዚህ ቁርአንን deeply መመልከት፣ በጣም በጥልቀት መመልከት፣ መጠየቅ ይፈልጋል። By the way እኔ አንድ tool ልንገራችሁ፣ ከዚህ በኋላም ስለምንሄድበት በብዛት ማለት ነው። ለምን እንዲህ ሆነ ብላችሁ ጠይቁ። ለምን ብላችሁ ጠይቁ። ለምን الرحمن الرحيم አለ? ምን ማለት ነው الرحمن الرحيم? الرحمن الغفور ለምን አላለም? الرحمن الرؤوف ለምን አላለም? ለምን ረቢል ዓለሚን ካለ በኋላ الرحمن الرحيم አለ? እንዲህ ብሎ question ማድረግ የማይቻል ከሆነ ቁርአን understand ማድረግ ይከብደናል፣ በተለይ አሁን ባለንበት ዋቂዕ። ለማንኛውም ፋቲሓን እስኪ እናንተም በሌላ መንገድ ለማየት ሞክሩ። እንቀጥላለን ኢንሻአላህ። በዛሬው ቆይታችንን በዚህ እናበቃለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላቸዋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላቸዋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።